እሳት አይደለም ተረቱ። አቤል ጀግናው ጋዜጠኛ፣ ለጠላቶቹ የማይተኛ፣ ታማኝ ኢትዮጵያዊ አርበኛ፣ ፈጣሪ ጠብቅ ከክፉ ምቀኛ። በሰራኸው ስራ ሆነሃል አንደኛ። ሰማሁኝ ዛሬ ድል ማብሰርህን፣ ለፍርድ አቅርበሃል የሰው ጭራቅን። ስሟን አልጠራውም ስሟን አልቃሽ ጥራ፣ አስገብታናለች ማትና መከራ። በጨንቃኑ ልቧ ስተትም አይፈራ። መድኃኒታችን ፈጣሪ አቤልን አደራ። መድኃኒታችን ፈጣሪ አቤልን አደራ። ዶክተር ያክም ነበረ ጊሮ በመምናውቀው፣ ተቀየረ አሉ መርዝ ነው የሚሰጠው። አቤል እንዳለበት ቁርጡን አሳወቀው። አቤል እንዳለበት ቁርጡን አሳወቀው። ወደ ዘመዶቹ እስር ቤት ወሰደው።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ በሌላ ቪዲዮ አስተያየት መጥቻለሁ። የመጣሁት በነበልባል አቤል በለቀቀው ቪዲዮ ምክንያት ነው። በቅድሚያ በጣም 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 ከሚገባው በላይ በጣም ደስ ብሎኛል። ሁላችንም ስንጸልይለት የነበረው ወንድማችን መከራውን ሲያይ ስለፋበት የነበረበት ጉዳይ የሄሌን ጉዳይ ተቋጭቷል። በጣም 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 ደስ ብሎኛል ከምነግራችሁ በላይ። እንግዲህ አድማጮቼ እዚህ መጀመሪያ የለቀኩት ለአቤል የወጣውን ሙዚቃ ወደ መጨረሻ ላይ ደግሞ ሙሉውን መስማት ትችላላችሁ። መጨረሻ ላይ ሙሉን ለቀዋለሁኝ። ግን እስኪ ለማንኛውም ይችን ቪዲዮ አይታችሁ ተመልሰን እንምጣ።
ይኸውልሽ ሲጀመር ከዚህ በኋላ በቃ እኛም ከዚህ በላይ ያንቺን ችግር እያንዳንዱን ወንጀሎች ሸፋፍነን መቆየት አንችልም። ስለዚህ እያንዳንዱ ነገር ተረጋግቷል።
ሄለን
ሳትናገርም ይህ መንግስት በሚበትንልህ ፍርፋሪ ብትኖር ይሻልህ ነበር። ሰው አደረኩ ካስቀየርኩህ ልብስ
በፍርፋሪ ይኸውልሽ፣ ፍርፋሪ ኖረን እያንዳንዱን ነገር የዕለት ጉርሳችንን ስለሚሸፍን አንቺ ጋር ከምንሰራው ቆሻሻ ስራ ደግሞ ከዚህ በኋላ በቃ
ሄለን
አሁን ጠገብክ።
አይበቃንም።
ሄለን ነሽ?
እያንዳንዱ ወንጀል ይኸውልሽ፣
ኧረ በእግዚአብሔር ድምጿ የራሷ ነው።
ሀገር ላይ ያሉ ሰዎች በቃ ተላከላቸው። ጠገብክ። ቤተሰቦችን ትንሽ ከፍ አረካቸው መሰለኝ።
ይኸውልሽ
ጠገብክ አይደል? ሞላ።
ይኸውልሽ ከአንቺ የማገኛቸው እነዚህ የማይረቡ ሳንቲሞች
ላይ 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 ዝም በል አንተ፣ ዝም በል። ደግሞ ከኔ ጋር የማውራትም እኮ አቅም የለህም።
ከዚህ በኋላ በአፍንጫ ይወጣልኝ። ከአንቺ ጋር እንደዚህ የማይረባ ስራ ሰርቼ የማገኘው ገንዘብ በአፍንጫ ይወጣል።
ምን ይበቃል አንተ?
ምኑ ልናገር?
ምንድን ነው ስትቀባጥሩ ስታወሩ የነበራችሁ? መቀመቅ ነው የምትወርዱ።
ምንም አልቀባጠርንም።
ለነገሩ ሰው አረኳችሁ፣ ሰው አረኳችሁ። ምን አዋርድሃለሁ እኔ?
ልጆቼን እንዳላሳድግ አንቺን አምኜ
በልተህ እንድታድር አረኩ።
አንቺ ነሽ የአንቺ የማይረባ ወንጀል ውስጥ እኛንም ከከተሽ ያስገባሽን አንቺ ነሽ።
ልጆቼን ደህና ትምህርት ቤት
ስለዚህ ከዚህ በኋላ ከነ ወንጀልሽ አንቺ ነሽ።
ወንጀል አልከው ወንጀል አጠገብክ አለ ነገሩ። ልክ ነህ። እንደ መኪናዎችም ጎማ ተገዛልህ እንደ ልብ በቃ መንሸራሸር ሀገሪቷን አወካት፣ አጠገብክ።
ይኸውልሽ ለዕለት ጉርሴ ለፍቼ የማገኛት አንድ ስባሪ ሳንቲም ትሻለኝ ነበር ከአንቺ የማይረባ ስራ የማገኘው ገንዘብ።
መኪናህን አስተካከልክ። ከጣራህ ላይ ሲዘንብብህ የነበረው እዛ የበሰበሰ ቤት ውስጥ አልነበር እንደ የምትኖረው? ሰው አረኩ ልክ ነህ።
ስለዚህ ይኸውልሽ የበሰበሰ ቤት ውስጥ ኖርን የበሰበሰ ዝናብ አይፈራም።
ዶክተር ተነስታ።
እያንዳንዱ ወንጀልሽን ተናግረናል። ስለዚህ
ልጆቼን እንዳላሳድግ
ምን የትኛው ምን ምን ሰጣቸው?
የማይሆን ሁኔታ ውስጥ እንድገባ አደረግሽኝ።
ምን ትፈልጋለህ እንዴ?
የመጣውን ሁሉ እቀበላለሁ።
እዛ ጋር ብቻ፣ እዛ ጋር ብቻ።
ችጋራ።
ሄለን ነይ እዚህ ጋር። ማን ብዬ ልጥራሽ?
ማንም ብለህ እንዳትጠራኝ፣ ወደዛ ሂድ፣ እንዳትነካኝ። ሲጀመር አንተ ካሜራውን አስጠፋልኝ፣ እነዚህን አስወጣልኝ። ከኔ ጋር ማውራትም እኮ አቅም የለህም አንተ ሲጀመር። እናንተ ቆሻሾች፣ ሌቦች አሳልፋችሁ ሰጣችሁኝ። እኔ ለሆዳችሁ ያደራችሁ ሰው አረኳችሁ፣ ሰው አረኩ። በተለይ አንተ ቀየር።
ውድ ቤተሰቦቼ አሁን
ስለዚህ ይኸውልሽ የበሰበሰ ቤት ውስጥ ኖር
አላሳድግ አንቺን አምኜ
ማንመጣጠን ብቻ አንተ እኔን በክብር ማውራት ነው የነበረብህ። እጅንም የማንሳት መብት የለህም እኔ ላይ አንተ ሲጀመር።
እንደማንመጣጠንማ በደንብ አድርጌ አውቀዋለሁ እኮ። እኔና አንቺ እኮ መመዛዘን
አልመጥንህም ሲጀመር ስለማልመጥንህ አንተ እንኳን እጅን ልታነሳ ማውራትም አልነበረብህም። እኔ ይሄ ቦታህም አይደለም ሲጀመር።
ሰማችሁ እንግዲህ ይቺ ባለጌ እንዴት አርጋ ሰውን እንደምትሳደብና እንዴት አርጋ ሰውን ዝቅ አርጋ እንደምታይ። ከበሰበሰ ቤት ያወጣው ትላለች። እሷ ከዛ በበሰበሰበት ቤት ውስጥ ቢኖር ይሻላል። ከዚች ጋር አይምሯ ከበሰበሰ ሰው ጋራ ተስማምቶ ከመስራት፣ ከዚች ከሰይጣን ቁራጭ ጋር ተስማምቶ ከመስራት በቃ አይምሮ በትክክለኛ በንጹህ ልቦና ዝቅ ብሎ መኖር ይሻላል። ተመልከቱት እንዴት ሰውን ዝቅ አርጋ እንደምታይ፣ እንዴት ሰውን ከምትቆጥርበት መንገድ ተመልከቱ። ይች ሰይጣን የሰይጣን ቁራጭ። ግን ሌላው ነገር ምንድን ነው? እኔ አሁን ማለት የፈለግኩት ይቺ ልጅ ደግማ ደጋግማ እኔ ሄለን ነኝ ተጠንቀቅ አታቀኝም ትላለች። ደጋግማ ደጋግማ ይሄን ብላለች። እቺ ሴትዮ አሁን አቤል ከዚህ በፊትም ፈክረ ነበር፣ ፎከር አድርገህ ነበር ብለዋለች። አዎ የእሷ ቢጤዎች በጣም ብዙ ናቸው፣ በጣም ብዙ ናቸው። ስለዚህ አሁንም ብትገባ ከእስር ቤት የምታመልጥ ነው የሚመስለኝ። አሁንም ሌላ ድራማ የምትሰራ የምትመስለኝ። ከእሷ ከቃላቷ ስሟት፣ ስሟት ይሄን የምትለውን።
ምን ሄለን ትያዛለች ብሎ ነው እንዲያዝ የሚፈልግ ሰው ነበር ማለት ነው። ምን አድርጌ ዓለም ላይ የሚሰራውን ስራ እኮ ነው ስሰራ የነበረው። ምንድን ነው የፈለጋችሁ?
ሀገራችንን ከዓለም እኩል ለማሳደግ፣ ዓለም የደረሰችበት ስታንዳርድ ለማድረስ።
አዎ። ቴክኖሎጂ እኮ የት ደርሷል? እናንተ እዚህ በቃ ሰው ይዛችሁ አሳስራችሁ ምንድን ነው? ገንዘብ ገንዘብ ታውቃለህ? ስለ ገንዘብ ላስረዳህ ለአንተ።
ስታሳዝኝ።
እኔ እናንተ ናችሁ እንጂ የምታሳዝኑኝ።
እግዚአብሔርን ስታሳዝኝ።
እናንተ ናችሁ እንጂ የምታሳዝኑኝ። ይሄ ምስኪን ድሃና ያ ምስኪን ዶክተር።
ከዛሬ ቀን ውጪ የመንቀሳቀስ አይደለም የመተንፈስ መብት እንደሌለኝ ሳውቅ እንዴት ደስ እንደሚለኝ።
ውይ ሴት፣ ያኔም እኮ እንዲፎክረህ ነበር። ያኔም እንደዚህ በቃ በጣም ሸልላችሁ ነበረ።
ትሰሚኛለሽ?
ግን እኔ እኔ ሄለን አታውቅኝም።
አንቺ ሞተሽ ለራሱ አንቺ ሞተሽ ለራሱ ካሁን በኋላ ሞተሽ ለራሱ መቃብርሽ የሚሆነው እስር ቤት ነው።
እኔ ሄለን አታውቅኝም።
ካሁን በኋላ ሞተሽ ለራሱ መቃብርሽ የሚሆነው እስር ቤት ነው። ትሰሚኛለሽ?
እስቲ አታስቀኝ። እኔ በጣም ብዙ ስራ አለብኝ። አሁን ልሄድ ነው። በጣም ብዙ ስራ አለብኝ።
ለምን እንትን ቆየሽ? ለምን አትወጪም ታዲያ?
እኮ ልሄድ ነው።
ተነሽ።
ካሜራውን አስጠፋልኝ። ያለውን ሰዎች አስወጣ።
ተነሽ። ለምን አትወጪም?
ሰው ይጠብቀኛል።
እኮ እንዳይረፍድብሽና እንጂ።
ይቺ እኔ ምን ብዬ እንደምናገር አላቅም። ይቺ የሰው ጅብ ትሰሟታላችሁ። ይሄ ነገር እኔ ዓለም የሚያደርገውን ነው፣ ዓለም የሚያደርገውን ነው ትላለች። ደግማ ደጋግማ ዓለም የሚያደርገውን ነው የማደርገው። እኛ ምን አገባን? እንዴት እንደዚህ ታደርጋለች? እኔ እኮ በምን አይነት ጭንቅላት የተመራች እንደምትኖር አላቅም። እውነቷን ነው። እናንተ ናችሁ የምታሳዝኑት ብላለች። አዎ እውነቷን ነው። እኛ ነን የምናሳዝነው። እንደዚች አይነት ልጅ አፍርተን በራሳችን ልጅ በመጎዳታችን እውነቷን ነው። እኛ ነን የምናሳዝነው። ለዚህ ደረጃ ላደረሳት ህዝብ ተመልሳ እሾህ የምትወጋ ልጅ ያፈራ ነው። እኛ ነን የምናሳዝነው። እውነት ነው የምላችሁ። የኢትዮጵያ ህዝብ ነው የሚያሳዝነው። እውነቷን ነው። እሷማ ምን አለባት ከውጭ እየተመጣ የምትታከም። ይሄ ዶክተር ምንድን ነው ያለው? እሷ እንዴት እንዳስመለጧቸው ሲናገሩ ሰምታችኋል። እሷን ሆስፒታል አስተኝተው ከውጭ መጦ ነው ይችን ልጅ ከውጭ መርጦ ነው ፊቷን surgery ሊሰራት የቻለው። ከውጭ መጠው ነው surgery የሰሯት። ስለዚህ እኔ የምለው ምንድን ነው፣ እነዚህ ከውጭ መጠው ለ surgery ያደረጓት ሰዎች ቪዛ መከልከል መቻል አለባቸው። እና አሁን እነ አቤል ይህን ነው መስራት ያለባቸው። ከአገር ውስጥ ብቻ ሳይሆን ከውጭ ፈንድ የተደረገላት ሁሉን ነገር ወንጀል የምትሰራው እሷ ስለሆነች አሁንም ቢሆን በሌላ መንገድ ያወጧታል፣ ወይም ደግሞ ሌላ ነገር ያሰቡት ነገር ይኖራል፣ ወይም ደግሞ ሌላ ዶክተሮችን እንደዚህ እንደሷ ቅሌታም የሆነ ዶክተር ስለማይጠፋ እነዛን ዶክተሮች ስለሚመርዙብን እነዚህ ከውጭ የሚመጡ ዶክተሮች ቪዛቸው መከንሰል አለበት፣ cancel መሆን አለበት። የእነዚህ ዶክተሮች ምንጫቸው መሰረታቸው መታወቅ አለበት። ሌላው ደግሞ ምንድን ነው? አንድ ዶክተር የሚያመጣው ገቢ በወር ይታወቃል። ከዛ ውጭ አንድ ዶክተር ደርሶና ደርሶ የሆነ ድርጅት ሲኖረው ሲከፍት ለምንድን ነው የማይጠራው የማይጠናው? ስለዛ ስለ ገንዘብ ምንጩ እንደዚህ ነበር አይደል? በፊት አንድ ሰው ደርሶ ዝም ብሎ ሀብት ማካበት ይችላል። የሀብቱ ምንጭ መጠናት የለበትም? ምን እየተደረገ ነው እንዴ? ይሄ ሰውዬ ድርጅቶች ወስዷል ከሷ። ይሄ ዶክተር ደርሶና ደርሶ ባለ ድርጅቶች ሲሆን እንዴት ነው ዝም የሚባለው? ይሄ በመንግስት ላይም ራሱ ያለ ድክመት ነው የሚመስለኝ። እና አሁን እነ አቤል ትልቅ ትልቅ ስራ አለባቸው። መልሰው መልሰው የዚችን ሰው መተው የለባቸው። መልሰው መልሰው እዛው እንዳትከታቸው እያንዳንዱ ሰው ተጣርቶ ከኋሏ መመንጠር አለበት። ስራው አላለቀም አቤል ወንድሜ፣ ስራው አላለቀም፣ ገና ነው። የእሷ ቢጤዎችም በየቦታው ረጭታለች። የእሷ ቢጤዎችም በየቦታው በትናለች። እንደምትል በሞላ ልቧ ሁሉም የሚሰራውን ነው የምሰራው ብላለች። የሚደረገውን ነገር ነው። በጣም ነው የሚያናድደው። በእውነት ነው የምላችሁ።
ለምንድን ነው የኔ የሚገርማችሁ? ወግ፣ ባህል፣ እምነት ምናምን እያላችሁ እንደምታካብዱት። በቃ already ይሄ እኮ ስራ ነው እንዴ! ይሄ ሁላ ሰው የምታየው ዓለም ላይ ሰው በራሱ ሰርቶ ለፍቶ ምናምን ያመጣው ንብረት ይመስላል። በእንደዚህ አይነት ወይ እኮ ነው የሚመጣው ብዙ ነገር።
ታዲያ ምን አድርጎ ታዲያ ምን አድርጎ ነው?
በቃ በእንደዚህ አይነት ወይ ምንድን ነው?
ሄለን እጄ ውስጥ ከገባሽ በኋላ ምን እንደማደርግሽ እኮ ጠንቅቀሽ ታውቂዋለሽ።
ብለህ ነበር እኮ ከዚህ በፊትም በጣም ዝተህ ነበር፣ በጣም ፎክረህ ነበር።
እንዴት ሆነሽ እንደወጣሽም ታውቂዋለሽ።
እሱ ለእኔ ብተው አይሻልም? ስለዚህ አሁንም ወደፊት አብረን ብናየው አይሻልም? ምንድን ነው?
Okay፣ አሁንም ድጋሚ እወጣለሁ ነው።
ይህ ንግግር አያናድድም? ይህ ንግግር አያምም? የምን ባህል የምን ሃይማኖት ከምኑም የለችም። ተመልከቱ፣ ኢትዮጵያ ነው እየኖረች ያለችው። ኢትዮጵያ ነው እየኖረች ያለችው። ስንት ስንት ምስኪን እናት ለፍታ የምታሳድገውን ልጅ የምታንኮላሸ ስንቱን ነው ሽባ ያደረገችው። እቺ ልጅ ምንድን ነው የሚደረገው? ኧረ እንደው ምንድን ነው የምትደረገው? ሞት ደግሞ ለእሷ ግልግል ነው። ግን ምንድን ነው የምትደረገው? እቺ ለእያንዳንዱ ሰው ሽባ ያደረገችው እያንዳንዱ አካላቷ እያንዳንዱ በተጎዳበት ሰው ልክ ልክ ብትጎዳ ደስ ይለኛል። እያንዳንዱ ላደረገችበት ያ ሰው መጦ የራሱን እዳ ቢከፍል ቢወጣው ደስ ይለኛል። እግሩን ላሳጣችው አንድ እግሯን፣ አይኗን ላሳጣችው አንድ አይኗን እኔ አላቅም። በቃ ብቻ ግን ፍርዷን እሷ በፈረደችባቸው ሰዎች እሷ ፍርዷን ብታገኝ ነው ደስ የሚለኝ። እንደዛ ነው ደስ የሚለኝ። እቺ ከሰውነት ከሰው አይምሮ የወጣች ናት። እኔ እኮ ሰይጣን የሚቀናባት ልጅ ናት። በእውነት ነው የምላችሁ። እንዴ ተመልከቷት፣ እንዴት ነው የምታፈዘው? ተመልከቷት፣ እንዴት ነው የምታደርገው? እኔ ከራሴ ሰው ከራሴ ከኢትዮጵያዊ ይሄንን አይምሮ አልጠብቅም። በእውነት ነው የምላችሁ። እንዴ ስንት ነገር መጥፎ ነገር ቢደረግም እኮ አንገት ደፋ ይላል። ተመልከቷት፣ አሳሳቋን ተመልከቷት። ቁስል አላረገቻችሁም? ምንድን ነው እያንዳንዱ ሰው እየመጣ እንደዚህ በመርፌ ቢወጋት ደስ ይለኛል። እኔ ምን እንደምል አላቅም። በተወጉት በወጋቻቸው መልክ እነሱ መጠው ቢወጓት ይሄ መንግስት ወስዶ እዛ ይቀልባታል። ከዛ ደግሞ በሌላ ምክንያት ደግሞ ትሰወራለች። ይሄንን መስማት አንፈልግም። በዚች ልጅ ምክንያት አጌን ሁለተኛ የዚችን ሰው ስም መስማት አንፈልግም። አቤል ትልቅ ስራ ነው የሚጠብቀው። መስሎታል የጨረሰ አልጨረሰም። እያንዳንዱን ነገር መቆፈርና እንደገና ማውጣት አለባት። ይሄ ዶክተር ሌላውን ሰው ይመዛል፣ ሌላው ሰው ሌላውን ሰው ይመዛል። ይቺ ዓለም ያጠፋች ናት። ግን ዋናው ነገር ደግሜ አሁንም ልናገር፣ ከኋላ ያሉ ሰዎች ከውጭ የሚመጡ ዶክተሮች ቪዛቸው መሰረዝ መቻል አለበት። ለማም ይሄ ዶክተር የተያዘው ዶክተር ያውቃል ማንን እንደጠራ። ስለዚህ እነዛ ሰዎች ቪዛቸው መሰረዝ መቻል አለበት። ካለበለዛ እንደነገርኳችሁ ነው። ስንት ደካማ ልበ ደካማ አይምሮ በገንዘብ የተዋጠ ሰው አለ። ስለዚህ እነዛን ይበክሉብናል። እናንተ ሰዎች ብዙ ዕዳ ነው ያለብን፣ ስንቱን እንቻለው። ይሄንን ነው ማለት የምፈልገው። እናንተም ራሳችሁም ገብታችሁ በአቤል አስተያየት ስጡ። ይሄ እኔም የማደርገው ነገር ነው። በቃ ሁላችን አንድ ነን ጮኸን ይሄ ዶክተር የሰዎቹን አድራሻ ተናግሮ ከየት እንደመጡ እነሳ ድራሻቸው ይጥፋ፣ አገራችን እንዲገቡ መሆን የለበትም። ይሄንን አስብዬ አስባለሁ። ሌላው ደግሞ ያልገባኝ እንግዲህ ይሄ ሹፌር ሲናገር ሆስፒታል ለተኙት በሽተኞች ትክክለኛውን መድኃኒት ወስደው expire የሆነ መድኃኒት ይሰጧቸዋል። ምን ማለት ነው? ምንድን ነው?
ምክንያቱ ምንድን ነው? ይሄ ትክክለኛው መድኃኒት ወዴት ነው የሚወስዱት? ደግሞ expired የሆነ መድኃኒት ለምንድን ነው የሚሰጧቸው? ምንድን ነው ምክንያቱ ምንድን ነው? እናንተ አሁን እኮ ስትሰሙ የስንቱ ነው kidney failure የሚሰማው? ስንቱ ነው እንደዚህ የሆነ፣ ስንቱ ነው የሚሆነው የሚባለው? ምን እያደረጉ ነው እንዴ? በገዛ ዶክተሮቻችን፣ በገዛ ራሳችን ሰዎቻችን ለምንድን ነው እንደዚህ የምንጎዳው? እነዚህ ሰዎች ምንድን ነው አላማቸው? ሰማችሁ? በእርግጥ እሷ ብላለች፣ ወገን ምናምን የሚባለው ነገር ምንም ነገር አያገባትም። ስሟት ከራሷ እስቲ ስሟት፣ ይሄን ንግግሯን ስሟት፣ እንደዚህ የሚያንገፈግፈው ንግግሯን ስሟት፣ ከራሷቸው ጋር ከእሷ ጋር ከቃሏ ስሟት። እቺ ወራዳ እንዴት እንደምትል ስሟት።
የምትይዘው የምትጨብጠው ስላጣች ነው። ሰማኝ።
እኔ ሄለን ነኝ፣ ስለማታውቀኝ ብዙ ስለኔ ማውራት አትችልም።
ንገረኝ።
እኔ እናንተ ናችሁ እንጂ የምታሳዝኑኝ።
እግዚአብሔርን ስታሳዝኝ።
እናንተ ናችሁ።
በተረፈ እንግዲህ የዛሬ አስተያየት ይሄንን ይመስል ነበረ። የእናንተን አስተያየት ደግሞ ጠብቃለሁኝ። በሌላ አስተያየት እስከምንገናኝ ለዛሬው ስላዳመጣችሁኝ ከልብ ከልብ እያመሰገንኩኝ በዚህ ሰናበታችኋለሁ። Bye።
አቤል ጀግናው ጋዜጠኛ፣ አቤል ጀግናው ጋዜጠኛ፣ ለጠላቶቹ የማይተኛ ታማኝ ኢትዮጵያዊ አርበኛ፣ ፈጣሪ ጠብቅ ከክፉ ምቀኛ። በሰራኸው ስራ ሆነሃል አንደኛ። ሰማሁኝ ዛሬ ድል ማብሰርህን፣ ለፍርድ አቅርበሃል የሰው ጭራቅን። ስሟን አልጠራውም ስሟን አልቃሽጥራ፣ አስገብታናለች ማትና መከራ። በጨንቃኑ ልቧ ስተትም አይፈራ።
አልጠግብህም እኔ። አቤል ያፈራች ማህፀኗ ይባረክ። ለገና ሸበላ የተሰራው በድል ችግር ሲደርስበት የማይለው ብርክ ፈጣሪ የጠበቀ ከተሳለ ስለት። ከአፈሙዙ ከተኮሱት ጥይት ማመን በሱ የለምና ስህተት። እኛም ጸልየናል ፈጣሪ እንዲያቆም ከፊት።